هقول لك كلام.
አንድ የምነግርህ ነገር አለ፣ ወሳኝ ነገር ይለዋል። ማርክ ዲንክ በጣም በጣም አመሰግናለሁ ውድ ወንድሜ ወንድም አለም በ super chat ላደረግከው ድጋፍህ thank you, thank you። ሌሎቻችሁ ምናልባት ያለፋችሁኝ ካላችሁ በጣም ይቅርታ ጠይቃለሁ። I think አለኝ ማርክ፣ እንደዚሁም ግርማ በያን በጣም thank you። ሌላም ያለፍኩት ሰው ካለ ሁላችሁም ይቅርታ ጠይቃችኋለሁ። በዚህ አጋጣሚ በኋላ ስመለስ ካየሁት እጠቅሰዋለሁ ስማችሁ።
خلال الأسبوع الفات كنت أتجول في غرف المصريين في تطبيق كلب هاوس.
የክለብ ሃውስ የሚባል አንድ app እንትን አለ፣ አንድ ፕሮግራም አለ አይፎን ላይ የሚሰራ እና ክለብ ሃውስ ላይ እኔም አንዳንድ የግብጾች ፕሮግራሞች ላይ ተሳትፌ አውቃለሁ። እሁድ እሁድ በተለይ ብዙ ፕሮግራሞች አሏቸው እና የተለያዩ ግሩፖችን የግብጽ የሆኑትን ፈተሽ ፈተሽ እያደረግኩኝ ነበረ ይለናል።
هنا أنا يعني حقيقة دي هدية، أنا الآن أديكم هدية إلى أخواننا في المخابرات الأثيوبية.
እናም ይህንን አሁን የምነግራችሁን ንግግር ለኢትዮጵያ የደህንነት እና መረጃ ክፍል በስጦታ መልኩ የምሰጣችሁ ነገር ነው ይላል።
إلى إخواننا في المخابرات الأثيوبية. السلام
ይሄ ለወንድሞቼ በደህንነት ክፍል ያላችሁ ሰዎች ሆይ ስሙኝ ይልና ሰላምታ
عليكم ورحمة الله وبركاته. الأسبوع الفات أنا فاروق كسباوي كنت أتجول
እና ስሜ ፋሩቅ ከስባዊ ይባላል ይላል። ይቀጥላል።
في غرف الكلب هاوس المصرية.
በግብጾች የክለብ ሃውስ ግሩፖች ውስጥ ዞር ዞር እያልኩኝ የፈተሽኩ አንዳንድ group ብዙ ጊዜ ክፍት ነው እንትኑና ገብተህ መሳተፍ ትችላለህ። ያው ለማውራት ስትፈልግ ብቻ ነው እነሱ control የሚያደርጉት። ከዛ ውጪ ግን ክፍት ነው ብዙ ጊዜ ፕሮግራሞቹ።
فوجدت غرفة اسمها المعارضين المصريين في أمريكا وكندا.
ከዛ አንድ group ልቤን ሳበውና ወደሱ ገባሁኝ። እሱም የኢትዮጵያ ምንድነው ስሙ የግብጾች የተቃዋሚ ድርጅቶች ወይም የተቃዋሚ ስብስቦች የሚል ነው። እንግዲህ እነሱ የግብጽ ተቃዋሚ ናቸው ማለት ነው ድርጅቶቹ ማለት ተሰባሳቢዎቹ። Okay።
عشان ندي الخبر بالعنعنة.
እና ይህን ንግግር ግን በእኛ በሐዲስ ትምህርት እንደዚሁም በእንትን በሰነድ ማለት አንድ ንግግርን አምጥተ ለትክክለኛ ከማን እንደሰማ በትክክል ስትናገር عن عنا ይባላል በአረብኛ። ማለት عن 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 ማለት እገሌ ከገሌ ከገሌ ብለህ በስነ ስርዓቱ ስትናገረው ማለት ነው። እና አማናውን ለመጠበቅ እንዴት እንዳገኘሁት በስነ ስርዓቱ ላስቀምጥላችሁ ብዬ ነው ይላል። Okay።
الآن الغرفة دي أنا دخلتها لقيتهم بيتكلموا عن سد النهضة.
ክፍል ውስጥ በድንገት ነው የገባሁባቸው። እያወሩ ያሉት ስለ ህዳሴው ግድብ ነበረ ይላል።
وجدت إن الناس دي قاعدة تتناقش في مشروع إنه الزكاة بتاعت الفطرة وزكاة رمضان ويجمعوا قروش يدعموا بيها إقليم بني شنقول عشان يهجم على إقليم الأمهرة.
እና የሚወያዩት የነበረው በጣም የሚገርም ውይይት ነበር። እና ያ ውይይት ምንድነው? በእስልምና ረመዳን ውስጥ ገንዘብ እናሰባስብና የዒድ ቀን ልጆች ገንዘብ የሌላቸው ልብስም የማይለብሱ ወይም ደግሞ ምግብ የማያገኙ ሰዎችን የምንረዳበት የሆነ ዘካተል ፊጥር የሚባል የገንዘብ አይነት አለ። ሌላው ደግሞ ዘካ የሚባል አለ። አመታዊ ገቢያችንን annual income ኣችንን አስበን ከዛ ከገቢያችን ውስጥ 2.5%ቱን ለአምስት ለስምንት አይነት ሰዎች ቁርአን ላይ የተጠቀሱት ምስኪኖች፣ ምልጥ ያለ ደሃ፣ እዳ ያለበት ምናምን ምናምን ይላል እና ለእንደነዚህ አይነት ሰዎች የሚሰጥ ገንዘብ አለ። ይህንን ገንዘቦቻችንን አሰባስበን ለቤኒሻንጉል ላሉ ሰዎች አማራዎችን እንዲቀጠቅጡበት ለምን አንሰጣቸውም የሚል ውይይት ነበረ የያዙት ይላል። ስለዚህ እዚህ ላይ follow the money የሚባል ነገር አለ። እዚህ ፈረንጆቹ የሚሉት ገንዘብን ከተከተልክ ሌባው ላይ ትደርሳለህ፣ እንደዚሁም ደግሞ ይሄ Western Union፣ የባንክ system፣ ማንኛውም ከፍ ያለ ገንዘብ ባንክ ቤት ስታስቀምጥ ያበራል፣ ቶሎ ምልክት ነው የሚሰጣቸው፣ alert አለው። እና ያ alert ወይም ያ ምንድነው የሚባለው ጀረስ ምንድነው የሚባለው ወይም ደወል የማንቂያ ደወል ነው የአሜሪካ የደህንነቱን አካል። ለምሳሌ ጀማል በሽር የሆነ ባንክ ሄዶ 15,000 ብር ጠብ ሲያደርግ ወይ ሲልክ ቶሎ ብሎ ያ ምልክት ያበራል። ስለዚህ ቶሎ flag ውስጥ ይከቱኛል እንዲጣራ፣ ይሄ ገንዘብ ከየት አባቱ ነው ያመጣው፣ ወዴት ነው የሚወስደው፣ የመሳሰሉት። ስለዚህ እንደዛው እነዚህ ሰዎች እንደነዚህ አይነት ሰዎች ገንዘቦች ወደ ኢትዮጵያ ነው የሚልኩት ማለት ነው። ስለዚህ ወደ ኢትዮጵያ በማን በኩል ነው የሚልኩት፣ እንዴት ነው የሚልኩት፣ ለማን ነው የሚልኩት የሚለውን ነገር መንግስት ሊሰራበት ይገባል። ደህንነት ይሄ ነው ስራው መሆን ያለበት። ማንም ሰው ተነስቶ ኢትዮጵያ ላይ ገንዘብ በተለይ እንደዚህ አይነት አጠራጣሪ የሆኑ አካባቢዎች ላይ ቤኒሻንጉል የመሳሰሉ፣ ይሄ ወንድሞቼ እህቶቼ ላይ የሆነ ጣጣ ማምጣት አይደለም። ይሄ ግን ከአገሬ አይበልጡም። ከደህንነቷ ከኢትዮጵያ ደህንነት የሚበልጥ ማንም የለም። ለእናቴም ብር የሚላክላት ከሆነ ያ ብር ኢትዮጵያ ልታቀው ይገባል። ከየት ነው የመጣው ያ ብር? ስለዚህ በዚህ አይነት መልኩ ብር አሰባስበው በተለይ አሁን ላይ ነው ጊዜው እና በጣም ብዙ ብር ሰዎች ሊሰጡ የሚችሉበት ሁኔታ ነው ያለው። እኔ የእንትን ስራ ውስጥ ሰርቼ አውቃለሁ፣ የእርዳታ ስራዎች ውስጥ፣ ምክንያቱም ስራዬ ያ ነው። አሁንም እሱን ነው የምሰራው ብዙ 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 ቦታ ላይ። ስለዚህ እዚህ አሜሪካ ውስጥ በጣም ብዙ ብር ይገኛል። በተለይ በረመዳን እኔ Islamic Relief የሚባለው ድርጅት ላይ፣ Muslim Relief ወይም ምንድነው ስሙ UMR የሚባል United Muslim Relief፣ አሁን United Mission for Relief የሚል ብትገቡ በረመዳን ብቻ የአመት እንትናቸውን ይዘጋሉ። በአንድ ድርጅት ውስጥ እስከ 60 ሚሊዮን ዶላር ሰብስቦ እንደሚያውቅ አውቃለሁ እኔ። 60 ሚሊዮን ዶላር፣ 60 ሚሊዮን ዶላር አንድ ድርጅት ሰበሰበ ማለት ከዛ ውስጥ እንደው ሌላው ቀርቶ 10 ሚሊዮን ዶላሩን ለቤኒሻንጉል ህዝቦች ገጀራ መግዣ ወይም ደግሞ መሳሪያ መግዣ አንድ የሆነ የተወሰነ group ላይ ማለት ነው፣ ቤኒሻንጉሎችን ሁሉንም ማለት አይደለም፣ ግን እንደዚህ ሀሳቡ ያላቸው ዱርይነት ሀሳብ ያላቸው ህዳሴ ግድቡን ለመጉዳት ወይም ህዳሴ አካባቢ ግድብ አካባቢ ያሉትን አካሎች አማራ በሚል ሰበብ ወይም ሌላ በሚል ሰበብ ለሰበብ ፈጥረው አንድ ነገር ማድረግ እንዲችሉ ገንዘብ እርዳታ የሚሄድላቸው ከሆነ ከባድ የሆነ ተጽዕኖ ሊያሳድሩ ይችላሉ። በጣም ከባድ ነው ይሄ። ስለዚህ ይሄንን እንደ አማና ወይም እንደ ምንድነው የሚባለው እንደ አንድ ኃላፊነት ሁላችንም ልንወጣ የሚገባ ነው፣ ልንጠነቀቅም የሚገባ ነው።
نعم. دي خطتهم الآن.
ይሄ የአሁኑ ስትራቴጂያቸው ነው ይላል። አሁን ላይ እያሰቡ ያሉበትና እያወሩበት ያለው ነገር ነው።
اللي هي هم ديل ليه مهم نقول إنه ديل المعارضين المصريين في أمريكا وكندا؟
እንዴት ነው የአሜሪካ እና የካናዳ ሆነው የግብጽ ደጋፊ ያልሆኑ ወይም የግብጽ ተቃዋሚ አካሎች የሆኑ አካሎች?
ديل المعارضين المصريين اللي هم ضد السيسي.
እነዚህ የአብዱልፈታህ አሲሲ ተቃራኒ የሆኑና ግብፃዊ የሆኑ አካሎች
لكن في نفس الوقت بيحاولوا يساعدوا السيسي في إنه يثير الفتنة في داخل أثيوبيا.
ነገር ግን በተቃራኒ አብዱልፈታህ አሲሲን ኢትዮጵያ ውስጥ ያለውን ችግር በማስነሳትና ህዝቦችን በመፈተን ወይም ፈተና በማቆም እነሱ ላይ እና በመረበሽ እነሱን ህዝቡን በመበታተን እየረዱት ነው። ግልጽ ነው እሱ። ምክንያቱም ቃል ገብቷል። أزعزع المنطقة ብሏል በአረብኛው፣ ማለት አካባቢውን አምሰዋለሁ ብሏል። የአካባቢውን ማመስ ተግባር እያገዙት ነው ይላል። ይሄ ሱዳናዊ ነው፣ ኢትዮጵያ አይደለም ወላ ግብፃዊም አይደለም የሚያወራን።
لأن الخطة المصرية في التعامل مع سد النهضة
ይህ ማለት የኢትዮጵያ ህዳሴ ግድቡ ላይ የግብፅ አካሄድ ይሄን ይመስላል።
من زمن محمد مرسي.
በተለይም በዘመን መሐመድ ሙርሲ፣ እሱ እንደውም ከሙርሲ ጊዜ አድርጎታል። ግን ከሙርሲ በፊትም ሆስኒ ሙባረክ በሉት፣ ጀማል አብዱልናስር፣ የአንዋር ሳዳት፣ ሌሎቹም ሁሉም አካሄዳቸው አንድ አይነት ነው፣ ሲሲን ጨምሮ።
ስለዚህ ልናምናቸው አንችልም፣ ልናምናቸው አይገባም፣ እግራችንን አንዘረጋም ለነሱ ብለን። የሚለየው ሲሲ እዚህ ጋር የሚያወራው ሌላ ነው፣ የሚሰራው ግን ሌላ ነው። አሁን ይኸው ነገሩ እርግጥ ሲሆንበት መጀመሪያ ላይ ግድ የለም ብሎ በዛ በዚህ አሽቶ ጉዳዩን የማይሆን አቅጣጫ ሊያስሄደው ነበር። እንደማይሆን ሲያቅ እንደተሰራ ግን እርግጠኛ ሲሆን አሁን እንትኑን ቀይሯል፣ ሲስተሙን ቀይሯል። አሁን የአምባሳደሩ ንግግር በጣም ሊያስፈራን ነው የሚገባው። ደንበኛ የሆነ ማስፈራሪያ ነው። ማለት አካባቢ ይታመሳል፣ መሀል አገር ይታመሳል፣ የአፍሪካ ቀንድ አካባቢ ይታመሳል። ስለዚህ ቶሎ ድረሱ እናንተ ጣልቃ ግቡ እያለ የሚናገርበት ሁኔታ ነው ያለው። ስለዚህ ይሄ የሚያስፈራ አካሄድ ነው።
الوقت اللي كان فيه السيسي وزير دفاع.
ይሄ ማለት አብዱልፈታህ አሲሲ የመከላከያ መስሪያ ቤት የነበረ ጊዜ ነው። ያም የመከላከያ ሚኒስትር የነበረ ጊዜ ነው። አስቡት። ይሄ ሙርሲ እኮ ያን ሁሉ ትርኪ ምርኪ ከፓርላማው ጋር ሆኖ ቤኒሻንጉልን ምንን ምንን ተጠቅመን ኢትዮጵያን እናምስ የሚለው መግለጫዎች ሲያወጣ እኮ ሲሲ የመከላከያ ሚኒስትር ነበረ። ምንድነው የሚለዩት ነው? በቃ አብረው ነው የሚያስቡት፣ አብረው ነው ይሄን ነገር የሚያቅዱት። ስለዚህ አይምሯቸው የተለየ ሊሆን አይችልም። ምንም ቢታጠቡ ምን ቢሉም ሽንፍላ ሽንፍላ ነው፣ ያው ነው። እና ስለዚህ እንደዛ እንዳይሆኑ የግድ ይህንን ነገር ማሰብ አለብን ነው። በአጠቃላይ ልንሰጋቸው ይገባል።
كانت إثارة الفتنة والبلبلة في داخل أثيوبيا.
ይሄ ኢትዮጵያ ውስጥ በልበላ ማለት ፈተናና እንደዚሁም ደግሞ ችግር፣ ግርግር ማለት ነው። ግርግርና እንደዚሁም የተለያዩ ችግሮችን ለመፍጠር በደንብ እየሰሩ ነው።
ده الحاصل الآن. المشكلة
ይሄም አሁንም እየደረጉ ያሉት ነው፣ እየቀጠሉበትም ያለው ነው ይለናል ወንድማችን።
وين قاعدة تحصل؟ المصريين بدل أن يكونوا واقفين موقف حقيقي
ችግሩ እኮ አለ ግብጾቹ በሐቅ ቢቆሙና መጥተው ቢያወሩ ቢወያዩ
أمام يعني موقف عادل،
ትክክለኛ የሆነ ፍትሃዊ የሆነ አይምሮ ቢኖራቸውና በፍትሃዊ አይነት መልኩ ቢመጡ
عن حل بالنسبة للمشكلة يعني من جذوره يعني.
نعم، ما هم كان
ያኛው ምንድነው የሚለው ጉዳዩን ከመሰረቱ ማድረቅ ይችሉ ነበረ። ማለት ችግሩን በትክክል በፍትህ ተነጋግረው ኢትዮጵያ ይሄ ነው የሚገባሽ፣ እኛም እንዲህ ነው የሚገባን፣ ግብጽ ይሄ ነው የሚገባው ተብሎ በስነ ስርዓቱ በፍትህ ቢያወሩ ኖሮ ችግሩን ከስር መሰረቱ ይነቅሉት ነበረ። ኦኬ።
أن يتعاملوا مع الموضوع خلينا نقول بعدل، كان ممكن أن يتعاملوا مع الموضوع بالحق.
ከዚህ አይነቱ ጉዳይ ጋር በሐቅ በፍትህ ነበረ የሚቆሙት ትክክለኛ ሰዎች ቢሆኑ ኖሮ።
كان ممكن يطلبوا مثلا تقسيم عادل، لكن المشكلة إنه كل العدل والحق والتقسيم
እና ትክክለኛ የሆነ ክፍፍልን ደግሞ ፈጽሞ አይፈልጉም አለ። ትክክለኛ የሆነ ክፍፍል ማለት ለነሱ ችግር ነው፣ እንደ ችግር ነው የሚቆጥሩት።
العادل بينقص الموية حقتهم. ليه؟
ያ ማለት የነሱን ውሃ እንደሚቀንስባቸው ነው የሚያስቡት። ኦኬ።
إنه هم أساسا ماخدين أكثر من احتياج أو ماخدين أكثر من حقهم.
ምክንያቱም መጀመሪያውኑም ከሐቃቸው በላይ ወስደዋል። ኦልሬዲ ከሐቃቸው በላይ ወስደዋል በዚህ ጉዳይ ላይ። ኦኬ።
وهنا نحن نتكلم عن المياه السودانية اللي أخذها الجانب المصري واللي هي تعتبر مديونية ولا شكلها حترجع ولا شكلها.
ሌላው ቀርቶ ከሱዳን ለምሳሌ የወሰዱትን ውሃ ብናስብ 10 ቢሊዮን ሜትር ኪዩብ በዕዳ መልኩ የሰበሰቡትን መቼም አይመልሱልንም አለ።
لا، ليه؟ لأنهم هم قاعدين يحفروا الآن في قنوات عشان يفتحوا الموية في سيناء، والله أعلم من هناك حتصل إسرائيل ولا
እነሱ አሁን ግን ውሃ ቆፍረው በራሳቸው ቱቦ አድርገው ወደ ሲና በረሃ ወስደዋል ውሃቸውን። እንደዚሁም ደግሞ አላህ ነው የሚያውቀው ለእስራኤልም ያደርሱታል ወይም አደርሰውታል ይለናል።
بس حيخلوها بركة في النص. المسألة دي جاية يا أخي من إنه الحكومة المصرية مستعدة أن تنصب على الشعب المصري أولا والشعب
ይሄ የሚያሳየን የግብጽ አስተዳደር መጀመሪያ በህዝቦቿ ላይ አታላይ ናት፣ ህዝቦቿንም ታታልላለች ወይም ህዝቦቹንም ያታልላል፣ ዝግጁ ነው። እንደዚሁም ደግሞ ሌሎች ዓለማትንም ለማታለል ምንም ወደኋላ አይልም።
السوداني والشعب الأثيوبي وكل شعوب النيل وتحولهم كلهم إلى أداة وألعوبة.
ስለዚህ በተቻላቸው መጠን እነሱ የሚያደርጉት ይህ አፍሪካው አካባቢን በሙሉ ኢትዮጵያ፣ ሱዳን፣ ሌሎችንም የውሃው በተደራሽ ሀገሮችን በሙሉ እንደ አሻንጉሊት ነው የሚያዩዋቸው እና አንዱን ከአንዱ እንደዚህ እያጣሉ እያጋጩ ለመኖር ነው የሚፈልጉት።
وفي النهاية عشان يستفيدوا هم في جيوبهم.
ነገር ግን የነሱ ዋናው ዓላማቸው ይህን በሚያደርጉበት ወቅት ኪሳቸው መሙላቱን ብቻ ነው። ውሃው በስነ ስርዓቱ ይሄዳል፣ እርሻቸውን ያደርጋሉ። ከዛ በቁጥር ነው የሚያውቁት። አንድ ሚሊ ስትቀርባቸው ውሃ ስንት እርሻ ይቀርብናል እያሉ እያሰቡ እያስፈራሩ ህዝቡንም ይሄንን ነው እነሱ የሚያስቡት ነው የሚለው።
الفساد يا أخي، المشكلة اللي احنا بتواجهنا دي في السودان هي ما مشكلة فقط في السودان، الفساد ده شيء موجود في كل الحكومات الأفريقية، واللي بيدفع ثمنه دائما وأبدا هو الطفل الأفريقي وهو المواطن.
እንዲህ አይነቱ የፖለቲካ ቆሻሻ የሆነው ችግራቸው መንግስታትን ሌሎችንም አካባቢ የሚሰሯቸው የነሱ ጥፋት ግን የሚተርፈው ለህፃናት ነው፣ ለሴቶች ነው። እኛ ሀገር ብታዩ ይሄ እንጨት የምትሸከመው እናቶቻችን ወገቧ የሚጎብጠው በእሳት ኦፍ እያሉ አይናቸው የሚጠፋው ለነሱ ነው የሚተርፈው። ይሄንን ውሃ እንዳንጠቀምና ድህነት ውስጥ እንድንጠልቅ ግን እርስ በርሳችን ደግሞ እንድንባላ ቤኒሻንጉል፣ አማራ፣ ኦሮሞ ምናምን ጅኒ ጃንካ እያልን እርስ በርሳችን እንባላላቸዋለን። እነሱ ቁጭ ብለው እየሳቁብን በፊልም እየሰሩብን ኦ አማራው እንትን ቀጠቀጠው፣ ኦሮሞው እንዲያረገ ሰልፍ ወጣ፣ ና ከፈለክ እንረዳሃለን፣ ወይ አዳራሽ ላይ የሰበሰቡ ትንሽ እንድጮ ይፈቅዱልሃል፣ እንዲህ እያደረጉ ሬዲዮ ይከፍቱልሃል፣ የቴሌቪዥን መግዣ ምንም ችግር የለም ይሰጠዋል። ከዛ በኋላ ደስ ብሎ ታወራል። አሁን አንድ ጩጬ ነገር አይቻለሁ፣ በጣም ክፍታፍ የሆነ ማለት ነው። አሁን እንደነሱ አይነቱን ያሳድጉታል። ስታዩት እንዳለ የሚጽፉለት አረቦች ናቸው። ሀያ ማሻአላህ አንተ አልአወል ወልአኺር ምናምን ይሉታል። በቃ ከዛ ይነፋፉትና እችን የሚያክለው ልጅ ይሄን አክሎ ከዛ በኋላ ምን ማድረግ እችላለሁ ብሎ ማሰብ እንዲጀምር ያደርጉታል። አንተ መሪ መሆን ትችላለህ። አንተ ህዝቦችን ይዘህ መገንጠል ትችላለህ። ከዛ እኛ እናስተካክልላለን። ሬዲዮ ነው የምትፈልገው፣ ይኸው እንትን ነው የምትፈልገው፣ ምንም ችግር የለም። ስለዚህ እንዲህ እያደረጉ እኛ ላይ የፈለጉትን ሰው እያመጡ ይጫወቱብናል። ተቃዋሚ ነኝ እያለ እግሩን ዘርግቶ ከዛ በኋላ ይበላል የሆነ ቦታ ቁጭ ብሎ፣ እዛ ግን እኛን ያባላል። ስለዚህ ይሄ ነው ስራቸው እያለ ነው።
الأفريقي وهو المسكين الأفريقي اللي قاعد يزيد حجم المعاناة بتاعته في مقابل إنه قاعد يزيد حجم ثروات المستغلين.
ስለዚህ ይህንን የእነሱን ሀብት ለማወፈር ሲባል ግዴታ በአፍሪካ ያሉ ምስኪን ህብረተሰቦች ዋጋ መክፈል አለባቸው። በእነሱ እሳቤ እንደዛ ነው።
فهسه نحن الآن قدام مشكلة، نحن كسودانيين
ስለዚህ እኛ እንደ ሱዳኒዎች ችግራችን
قدام مشكلة، وكأثيوبيين هم لسه ما فاهمين إنه في مشكلة.
ኢትዮጵያኖች ግን ገና ችግር አለ ብለውም የገባቸው አይመስለኝም ይለናል። እውነቱን ነው። አሁን ስለዚህ ችግር ብዙዎቻችን አናወራም። የግብጽ ችግር፣ የሱዳን ችግር፣ የውሃችን ጉዳይ ብዙዎቻችን አናወራም። ይህን የምናወራው በጥቂት ምናልባት ከ120 ሚሊዮኑ ህዝብ ምን ያህል ሰው ነው እኛ ተደራሽ የሆነው ብለን ስናስብ በጣም ነው የሚያሳዝነው። ለዚህ ነው ባካችሁ share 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 እናድርግ፣ ይህን ጉዳይ እናሳድገው። ሌሎች ወንድሞችም ተነሱ፣ በኦሮምኛ፣ በትግርኛ፣ በአማርኛ፣ በአረብኛ፣ በሁሉም ቋንቋ ህዝቦች ጋር ልንደርስ ይገባል። በሬዲዮ፣ በተለያዩ ሁኔታዎች እባካችሁ እና ህዝቡን ማንቃት መቻል አለብን። ይኸው እንዲህ የሆንክ ነው እና ይሄን ሙገፈል የሆነ የተኛ ህብረተሰብ እነሱ ከሚቀሰቅሱት እኛ ብንቀሰቅሰው ይሻላል ቀድመን።
يعني الأثيوبيين هم لأنه السد جاي قبل الأراضي السودانية. بالنسبة لهم الأثيوبيين هم ما شايفين إنه هم قاعدين يأذوا كل الشعوب اللي جاية في الحتة دي، لكن ده كله جاي من إنه نحن حكوماتنا سواء كان في زمن
እነሱ ኢትዮጵያኖች የሚያውቁት ግድብ መገደባቸው ነው ጠረፍ ላይ እዛ ግን ከዛ በኋላ ግን ከዚህ ህዳሴ ግድብ ጋር ተያይዞ እነዚህ አዛ ሊያደርጉ ግን ህዝቡን የሚመጡት ሁሉንም ሰው ነው አዛ የሚያደርጉት፣ ችግር የሚፈጥሩበት ሁሉንም ሰው ነው።
ዓላማቸው ይህ የህዳሴው ግድብ ቢሆንም ነገር ግን ተያያዥነቱ ግን በጣም ሰፊ በሆነ አይነት መልኩ ነው ፈተና የሚፈጥሩብን ነው የሚለን።
البشير، سواء كان الآن في زمن الحمدوك والعبد الفتاح البرهان، ما عملوا أي اعتبار للشعب وما عملوا أي حاجة اسمها risk mitigation. يعني
አሁን ያሉት መንግስታቶች ስለ ሱዳን ነው የሚያወራው እሱ። የሐመዶክም ይሁን አብዱልፈታህ ቡርሃንም ይሁን ለህዝቦቻቸው እያሰቡ አይደለም። ስለ ህዝቦቻቸው አሁን ረስተውታል ሁሉም ነገር።
طيب، السد قايم قايم.
አሁን ህዳሴው ግድብ ተሰርቷል ተሰርቷል። በቃ ምንም ማድረግ አትችልም።
حيتملي حيتملي.
ይሞላል ይሞላል። እሺ።
طيب نحن حنعمل شنو عشان نقلل الخطر بالنسبة لنا؟
እኛ ጋር ችግር እንዳይፈጠር ምን እናደርግ ብሎ ማውራት ይቻላል።
خاصة إنه نحن الآن في بداية الحلقة ديت نشرنا مادة مصورة لمشاريع المصريين التي تهدف إلى استنزاف النيل أكثر فأكثر.
በተለይ እኛ ከዚህ ፕሮግራም በፊት የግብጽ የተለያየ ፕሮጀክቶች ይህንን የናይልን ውሃ ግጥም አድርጎ የመጠቀም እና የመጨረስ አካሄድን በደንብ አድርገን እያየን ነው።
أنت لما تجي تقول لي هم قاعدين يطلعوا مليارات الدولارات من الموضوع ديت، المشكلة هسه مش في المليارات الدولارات.
እነሱ ይህን ያህል ቢሊየን እያወጡ ነው እየሰጡ ነው ምናምን የሚለው እሱ አይደለም ችግራችን።
المشكلة نحن هسه خلينا الدولارات، نحن بس عايزين موية.
እኛ ውሃ ስለ ውሃ ነው አሁን የምናወራው፣ ስለ ብሩ ተውት።
ما ممكن أنت المواطن السوداني قاعد يتنقل له الموية بالتناكر والبراميل وأنت قاعد تستنزف في مياه النيل من الناحية الثانية. طيب ما
በዚህ በኩል የአባይን ውሃ እንደፈለጉ እኛን busy አድርገው እየወሰዱት ከዛ በኋላ በበርሜል ሊያመጡልህ ነው ወይ የምትፈልገው? ከዛ ቀስ እያሉ ነው የሚለው።
نحن ذاتنا نحفر، يعني نحن غالب نحن ذاتنا نحفر خزانات ونحفر هنا يترسوا.
እኛ ራሳችን ለምንድን ነው የተለያየ ካዝና የማይኖረን? የውሃ ገንዳዎች ለምን አንቆፍርም ራሳችን ይላል።
النيل ده يا زول ما يمشي تاني بس.
ከዛ ያዩታል አለ ናይል ከዛ በኋላ እንደፈለጉ እነሱ ጋር አይሄድም።
أنا حقول لك كلام. خلال الأسبوع الفات كنت أتجول في غرفة.
እንግዲህ አለቀ። ይሄን ይመስላል። ከዚህ በኋላ የእናንተን ሀሳቦች ልስማ። በጣም ነው የነገሮች ተዟዙረው እየመጡ ያሉት፣ የበፊት ታሪካቸውን እየደገሙ። በፊት በፊት ለፊት ጦር ይዘው መጥተውብናል። አሁን ግን ያ አይነት አመጣጥ አይመጡም እርግጠኛ ነኝ ኢንሻአላህ። ነገር ግን በጣም የሚያስፈራው ግን አመጣጣቸው ይሄ እርስ በርሳችን የሚያጋጩትና የእርስ በርሳችን የሚያባሉ ነው። ስለዚህ ይህን ነገር ለመቆጣጠር በጣም ከፍተኛ የሆነ ስራ ከሁላችንም ይጠበቃል። እንግዲህ ለአሁን ያስኩላችሁ ይሄን ይመስላል። የልጅቷን ነገር አሁንም ዛሬ እንዳልረሳው ኢንሻአላህ። አሁን እየደወላችሁ ያላችሁ ሰዎች አላችሁ፣ ትንሽ ጠብቁኝ መስመር ላይ ኢንሻአላህ። ያነሳውልህ ሰው A at M ጠብቀኝ መስመር ላይ አንዴ። የትላንት ቃል የገባሁት የልጅቷ ፕሮግራምን please እሱን ነገር ተርጉምልን እያሉኝ ስለሆነ አንዳንድ ወንድሞች እህቶች፣ እስኪ ልየው። Okay፣ እንዳልኳችሁ ይሄ ብዙ እህቶቻችንን ግብጾቹ እየገቡ የመሳደብ ምናምን ነገር አለና ለእሱ አንዱ።